ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? አለሁ፣ ፈጣሪ ይመስገን ሁሉ ሰላም ነው። እኔ ከእግዚአብሔር ይመስገን። እንግዲህ ከበዓል በኋላ ደግሞ ተገናኝተናል ማለት ነው። ለኦርቶዶክስ እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ። ሙስሊሞችም እንደዚሁ እንግዲህ በዓል እየመጣ ነው እና እናንተንም በሰላም እንኳን አደረሳችሁ ብያለሁ። ሲቀጥል እንግዲህ ከባለፈው ክፍል የቀጠለ ሶስተኛ ክፍል ይዤ መጥቻለሁ። ዛሬ እንጨርሳለን ማለት ነው። KineMaster editing እንጨርሳለን። ዛሬ እንግዲህ ወሳኝ ወሳኝ የሆኑ ነገሮች እናያለን ማለት ነው። አሁን ምንድን ነው የምናየው? እሺ፣ አውዲዮ ያቆምነው ምን ላይ ነበረ? እስቲ ቆይ check ላድርግ። እሺ፣ ያቆምነው እሺ፣ extra audio extra ላይ ነበር ያቆምነው። ዛሬ እንግዲህ ከ layer ምንድን ነው layer ን ዛሬ እናያለን ማለት። ስለዚህ አሁን በጣም ጠቃሚው ወሳኙ ነገር እዚህ ቦታ ላይ ነው። አሁን በደንብ ማየት ያለባቸው ነገር ማለት ነው። እሺ፣ እዚህ ጋር እንትኑን ላጥፋው። የፈለግነውን ነገር ቪዲዮ ሆነ picture ም ሆነ የፈለግነውን ነገር እንመርጣለን ማለት ነው። ለምሳሌ እኔ እዚህ ጋር አንድ ይችን ፎቶ በመርጣት አሁን እዚህ ጋር የሚገርም እንደዚህ እያደረጋችሁ በጣም በሚገራርም ሁኔታ ይሄን ቪዲዮ ማቀናበር እንደዚህ ትችላላችሁ ማለት ነው። ሌላም ነገር መጨመር ትችላላችሁ። እሺ፣ ለምሳሌ ሌላ ነገር፣ እሺ፣ ለምሳሌ ይሄኛው background ሊሆን ብል ይሄን background እንደዚህ ሙሉ ባደርገው በቃ ይሄኛው ያኛውን ሳላጠፋ ማለት ነው። ከፈለጋችሁ እንዴት ነው ይሄንን picture ኡን ሴትዮዋን እንዴት ነው ከፊት ለፊት ማምጣት የምችለው የሚለውን እናያለን። ለምሳሌ እዚህ ጋር ሶስት ነጠብጣቡን ትነኩትና ብዙ የተዘረዘሩ ነገሮች አሉላችሁ። ስለዚህ ሴትዮዋን ከፊት ለማምጣት ከፈለኩ send to back የሚለውን ስነካው ሴትዮዋን ተመልከቱ ከፊት ለፊት አመጣልኝ ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላል መንገድ layer ኣችሁን ይሄንን ፎቶ ማቀናበር ትችላላችሁ። ቪዲዮዎችን ማቀናበር እንደፈለጋችሁ ፎቶን በቪዲዮ ማቀናበር ትችላላችሁ እና እንደዚህ አድርጋችሁ እንትን መስራት ትችላላችሁ ማለት ነው። አሁን ይሄ ምንድነው የሚያደርግልን? Screen ኑን መከፈል ነው፣ መከፋፈል ነው። ለምሳሌ እንደዚህ እናደርገዋለን። ከፈለጋችሁ እንደዚህ፣ ከፈለጋችሁ እንደዚህ እንደዚህ። ለምሳሌ እንደዚህ አረኩ፣ እንደዚህ አረኩ። ከታች ደግሞ ወይም ይቅርታ እንደዚህ አድርጌ፣ እሺ፣ እንደዚህ አድርጌ እዚህ ቦታ ላይ ደግሞ ሌላ ቪዲዮ መጨመር ትችላላችሁ ከፈለጋችሁ። ለምሳሌ አንድ ቪዲዮ እንጨምር እኔ። እሺ፣ አንድ ቪዲዮ ለምሳሌ ይሄንን ጨመርኩ። ይሄን እንደዚህ አደረገውና ከፈለኩኝ ይሄን እንደዚህ አድርጌ፣ እሺ፣ ይሄን እንደዚህ አድርጌ ልቁረጠውና ከዛ በኋላ ምንድነው ይሄን split ላድርገው። ይቅርታ። እሺ፣ ያኛውን ከላይ አደረገው፣ ይሄን እንደዚህ ከላይ አሁን ተመልከቱ። ስለዚህ እኛ ምንም እንትን ሳንለው ተመልከቱ።
You are the creator of your success and happiness. And no matter what circumstance you find yourself in, attitude is everything. Does anybody know what the key is to achieve this? To start each day with an unstoppable attitude?
ስለዚህ ይሄንን እንደዚህ እያደረግን ለምሳሌ እንደገና አይ ጎን ለጎን ይሁንልን ካልን ደግሞ እንደዚህ እናደርገዋለን ማለት ነው። እንደዚህ እንደዚህ እያደረግን ይሄ እንደዚህ እንደዚህ እያደረግን መከፋፈል እንችላለን። ይሄ እንደዚህ ይሄ እንደዚህ እንደዚህ ማድረግ እንችላለን። ስለዚህ screen ኣችንን መከፋፈል የምንከፋፍለው እንደዚህ አድርገን screen ኣችንን መከፋፈል adjust ማድረግ እንችላለን። ለምሳሌ አሁን ይሄ ሰውየው እንትን ካለብን ለምሳሌ አልታይ ካለ እንደዚህ አድርገን adjust ማድረግ እንችላለን። ይሄኛው እንደዚህ ከፍ ከፈለጋችሁ እንደዚህ እያደረግን እንትን ማስተካከል እንችላለን ማለት ነው። ስለዚህ
No matter what circumstance, you are the creator of your success and happiness. And no matter what
ስለዚህ እንደዚህ እያደረግን እንትን እንላለን ማለት ነው። አሁን ደግሞ ቀጣይ ምንድን ነው የምናየው? ቀጣይ ደግሞ ምንድን ነው የምናየው መሰላችሁ? ሌላ ነገር እኔ ማለት ነው። ቀጣይ እዚህ ጋር ካሉት ውስጥ አኒሜሽኖችን እኔ in animation፣ out animation የሚሉትን እኔ ማለት ነው። ስለዚህ ይሄን ላጥፋው። እሺ፣ ይሄን አጠፋሁት። እሺ፣ ሌላ ነገር ሌላ picture እሺ፣ ለምሳሌ ይሄንን in animation ኑ ምንድን ነው? አሁን in animation እንደዚህ እናደርግና እሺ፣ አሁን ይሄ in animation ማለት in animation ኣችን እንዴት ነው እንትን የምንለው ተመልከቱ። አሁን ይሄ ምንድን ነው ያደረኩት? In animation ኑ ሳይሆን out animation ኑ ነው እንደዚህ ያደረኩት። ስለዚህ in animation ኑን ደግሞ እዚህ ጋር መጣና እዚህ ጋር እንደዚህ አድርጌ እነካዋለሁ። ስለዚህ ይኸው እንደዚህ ይጀምራል፣ እንደዚህ ያልቃል ማለት ነው። ስለዚህ in animation እና out animation ኑን እንደዚህ አድርገን እያስተዳደርግን ቪዲዮአችን እንደዚህ እያስተካከልን እንትን መስራት እንችላለን ማለት ነው። በጣም ቀላል ነው። ይሄ out animation እና in animation ይባላል። ስለዚህ እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። በጣም ቀላል ስለሆነ ብዙም እንትን ማለት አይጠበቅባችሁም። እዚህ ቦታ ላይ ቪዲዮ ለምሳሌ እኔ አሁን እዚህ ጋር ሌላ layer ላይ ልጨምርበት። አሁንም እንደዚህ እሺ፣ አሁንም የዚህንም አሁን እንደዚህ ነካ አደርገውና in animation out animation ኑን ለምሳሌ ይሄን ነካሁት። እሺ፣ እንደዚህ ያደረኩት ይሄ ሙሉ ካልፈለኩ ላድርገው እንደዚህ። እሺ፣ አሁንም እዚህ መጨረሻ ላይ ደግሞ አሁንም እንደዚህ ይሄንን ነው እንደዚህ ባደረገው መጨረሻ ላይ ያለውን ደግሞ ምንድነው out animation ኑንም እንደዚህ እዚህ ቦታ ላይ ባደረገው። አሁን ተመልከቱ ቪዲዮ ሲጫወት አሁን እንደዚህ እያለ ይጫወታል ማለት ነው እንደዚህ። ስለዚህ in animation እና out animation ኑ ይሄን ይመስላል ማለት ነው። ምንድነው crop ነው። Crop እንዴት ነው crop የምናደርገው? Crop ማለት ይችኛዋ ማለት ነው። ይችኛዋን እንዴት ነው crop የምናደርጋት? ስለዚህ crop ስናደርግ እንዴት ነው አሁን ቪዲዮ ስንቆርጥ ወይም እንደዚህ ለምሳሌ green screen ቢሆን አሁን ለምሳሌ ይሄ green screen እንደዚህ ይሄ የምናደርገው አለ እንደዚህ ካረኩት በኋላ ይሄ ከዚህና ከዚህ በኋላ ያለው አያስፈልግም ማለት ነው። ስለዚህ ካላስፈለገኝ እንደዚህ ያደርግና ቆርጠዋለሁ። እንደዚህ ቆረጥኩት። ይሄንም ሰብሰብ ይሄም ሰብሰብ። ከዛ ሰውየውም እንደውም ከእንደዚህ አካባቢ ከፈለኩኝ እንደዚህ ባደርገው እንደዚህ ቆርጠዋለሁ ማለት ነው። ስለዚህ ይሄን እንደዚህ ያደርገዋለሁ ማለት ነው። ስለዚህ ይሄ crop የማደርገው በዚህ አይነት መንገድ crop ማድረግ እችላለሁ ማለት ነው። ስለዚህ ብዙ አሁን crop ሳረግ እዚህ ጋር crop ሳረገው ብዙ ማክሶች አሉት። አሁን ለምሳሌ ይሄን በኋላ አሳያችኋለሁ። ምክንያቱም እንትን reaction ቪዲዮ ስትሰሩ ወይም የሰውን ቪዲዮ ከጎን እያስገባችሁ ስትሰሩ የምትጠቀሙበት ማለት ነው። ስለዚህ እንደዚህ እያረኩ እንደዚህ እያረኩ ተመልከቱ፣ እንደዚህ እያረኩ እንደዚህ እያረኩ እንደዚህ እያረኩ በጣም ብዙ size እንትኖች ስላሉት እንደዚህ እያረግን መቁረጥ እንችላለን ማለት ነው። ስለዚህ ይሄ እንደዚህ አድርገን ይሄ cropping ኡ ይሄን ይመስላል ማለት ነው። ለምሳሌ አሁን እዚህ ጋር አለ እሺ፣ እዚህ ጋር ያለ አሁን ለምሳሌ እዚህ ጋር ማክስ ላድርግ፣ እዚህ ጋር ክብ ላድርገውና እሺ፣ አሁን ይሄን እንደዚህ አድርጌ እንደዚህ አድርገውና ከፈለኩኝ ይሄን አሁን እዚህ ይሄ እንደዚህ አድርጌ ከቆረጥኩት በኋላ ይሄ እንደዚህ እንደዚህ አድርጌ ተመልከቱ። እዚህ ጋር አካባቢ ላደርገው እችላለሁ፣ እዚህ ጋር ላደርገው እችላለሁ፣ እዚህ ጋር ላደርገው እዚህ ጋር ላደርገው እችላለሁ፣ እዚህ ጋር ላደርገው እችላለሁ። አሁን reaction ቪዲዮ ስትሰሩ ለምሳሌ እዚህ ጋር የፈለጋችሁትን ሌላ ቪዲዮ ታደርጉትና እዚህ ጋር ሌላ ቪዲዮ አድርጋችሁ ማለት ነው። ከዛ ሌላ እንደገና ሌላ ቪዲዮ እዚህ ጋር ማድረግ ትችላላችሁ። አሁን ይሄን እንደዚህ አድርገን ከጨረስን ይሄ መቁረጥ ነው። እንደዚህ አድርገን ለመቁረጥ ማለት ነው። ስለዚህ ይሄን ደግሞ አሁን ለምሳሌ green screen ቢሆን green screen እንዴት ነው green screen በ chroma key እንዴት ነው የምናጠፋው የሚለውን እሺ አሁን እንደዚህ green screen ከሆነ አሁን crop እንደዚህ ካየን አሁን ደግሞ ምንድነው የምናደርገው? Chroma key የምትባል ይቻለች ይሄ ማለት ነው። ለምሳሌ እንደዚህ አድርግና ከፈለኩ እንደዚህ አጠፋዋለሁ። ተመልከቱ። ስለዚህ እንደዚህ እያደረኩኝ ይሄን adjust ማድረግ ትችላላችሁ። በተለይ green screen እንትን የምትጠቀሙ ሰዎች እንደዚህ እያደረጋችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ ይህን ይመስላል። በቃ አሁን ተመልከቱ፣ ሰውየው ምንም እንትን አያችሁት፣ ምንም እንትን የሚል ነገር አይታይም። በቃ ይሄን green screen ኑ አጠፋሁት። ስለዚህ እቺ chroma key የምትጠቅመን ለዚህ ነው ማለት ነው። Chroma key ዋ ትጠቅመናለች ማለት ነው። ስለዚህ እንደዚህ እያደረጋችሁ ይሄንን እንደዚህ እያደረጋችሁ ማለት ነው ትጠቀሙታላችሁ ማለት ነው። ስለዚህ አሁን chroma key ዋንም እንደዚህ አድርገን ካየን በጣም ቀላል ነው። በነገራችን ላይ ይሄን chroma key እንትን ስትሉ በሌላ ጊዜ አሳያችኋለሁ። በሰፊው ቪዲዮ እየሰራሁ ስለማሳያቸው አሁን ለማሳየት ብቻ ነው። ስለዚህ ይሄን ይመስላል ማለት ነው። ወደ ቀጣይ ቪዲዮ እንሄድ። ወደ ቀጣዩ ስንሄድ ደግሞ እሺ ይሄን መረጥኩ። እሺ ይሄን እንደዚህ መረጥኩ። ከዛ ይሄን እንደዚህ ከመረጥኩኝ በኋላ ይሄን ሰፋ አድርገውና blending እንዴት እንደምናደርግ ማለት ነው። ለምሳሌ እሺ ይቅርታ፣ አሁንም ይሄን ሙሉ ላድርገውና full ላድርገው እንደዚሁ ከዚህ ጋር ማለት ነው። ስለዚህ አሁን ከተማው አይታይም አይደለ? ከተማው ያ ከተማ ነገሩ አስፓልቱ አይታይም። ስለዚህ ይሄን የምናደርገዋለን፣ ይሄን ልቁረጠውና አሁን ይሄን ከተማ እንዴት ነው blending የምናደርገው? እስኪ አያችሁት? ይሄ ብቻ ነው የሚታይ። ስለዚህ ይሄንን እዚህ blending ይሄን ነካውና ይቺን ራሷን ነካ እናደርጋትና እዚህ ጋር እንመጣለን። እዚህ ጋር እንመጣና እዚህ ጋር blending የምትላለች ይቺን ነካ እናደርጋታለን። ከዛ በኋላ እዚህ opacity የምትለዋን ይቺን እንደዚህ ማለት ነው ትንሽ ቀነስ አደረገና አሁን ከተማው ላይ ርችት እየተረጨ እንደዚህ በጣም የሚያምር ይሆናል። ተመልከቱ። አያችሁት? እንደዚህ እያደረጋችሁ ለምሳሌ ፎቶ ላይ ፎቶዎችን ስታቀናብሩ እንደዚህ እያደረጋችሁ በጣም እያሳመራችሁ መስራት ትችላላችሁ ማለት ነው። ስለዚህ ይህን ይመስላል blending የምትባለው ይህን ይመስላል ማለት ነው። በጣም ቀላል ነው። እንደዚህ እያደረጋችሁ ተጠቀሙት ማለት ነው። በጣም ነው የሚያምረው። እሺ ከዛ በኋላ ደግሞ ቀጣይ ወዴት ነው የምንሄደው? Layer effect የምትባለው ይችኛዋ ማለት ነው። ይችኛዋ ማለት ነው። ይቺ layer effect ትባላለች። ስለዛ ይችን ነካትና እንደዚህ በፈለጋችሁት ለምሳሌ ይሄ ሰውዬ እሺ layer effect የሚባለው አሁን ይሄ ነው እንግዲህ ይሄ ተመልከቱ፣ ፊቱ እንዳይታይ ያደረግነው ወይም የሆነ ነገር እንትን ስታስገቡ ያ ነገር እንዳይታይባችሁ ማድረግ ከፈለጋችሁ layer effect ትጠቀማላችሁ ማለት ነው። እሺ አሁን layer effect ትጠቀማላችሁ ማለት ነው እንደዚህ። ስለዚህ በቃ ከዚህ በኋላ ምንም እንትን የለውም፣ በጣም ቀላል ነው layer effect የሚባሉት። አሁን ከዚህ ውስጥ እንግዲህ ማን ቀረን? Sticker ነው። Sticker ቀረን። Sticker እንግዲህ የፈለጋችሁትን እዚህ ጋር ብዙ sticker ኦች አሉ። እነኚህ እንዲህ እያደረግን መጠቀም እንችላለን። Sticker ኦች አሉ። ከፈለጋችሁ እንግዲህ sticker እነኚህ በጣም ሁሉንም እንትን ላይ ታገኟቸዋላችሁ ማለት ነው። ስለዚህ ይህን ይመስላል። ለምን እንደዚህ እያደረጋችሁ ተጠቀሙ። እሺ ቀጣይ ደግሞ ይሄ እዚህ ጋር ምንድነው እንደዚህ ጻፍኩኝ። ከዛ በኋላ ይሄ እንደዚህ አድርጌ ይሄ እንደዚህ አደረገው። Color ኡን እዚህ ጋር ገብቼ ቀይርለታለሁ ከፈለኩኝ። እንደዚህ እያደረጋችሁ እንደገና ደግሞ እዚህ ጋር እንትን ከፈለጋችሁ እዚህ ጋር font መቀየር ትችላላችሁ። እንደገና ደግሞ አሁን ይሄን አኒሜሽኑም እንደዚህ እንደዚህ የሚወጣበት የሚገባበትን ማድረግ ትችላላችሁ። እሺ ለምሳሌ ይሄን አሁን እንደዚህ እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። ተመልከቱ፣ እንደዚህ እያደረጋችሁ እንደዚህ ማድረግ ትችላላችሁ።
እንደዚህ እያደረጋችሁ መጠቀም አኒሜሽኑ እንደዚህ ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር ስንገባ እዚሁ ጋር layer media ላይ ስንገባ ይሄ handwriting ነው። Hand እንግዲህ የምንፈልገውን ነገር እዚህ ጋር እንጽፋለን። እንደዚህ እዚህ ጋር ከጻፍን በኋላ በእጃችን ነው፣ በእጃችን የሆነ ነገር እንጽፍና ከዛ ከፈለገ እንደዚህ አድርገን እንደዚህ መጻፍ እንችላለን። አሁን ተመልከቱ። እንደዚህ እንደዚህ እያደረጋችሁ በስነ ስርዓት መጻፍና ማቀነባበር ትችላላችሁ ማለት ነው። አሁን እንግዲህ መሰረታዊ ነገር የሚባለው በጣም ብዙዎቻችሁ የሚከብዳችሁን አንድ ነገር ሌላ ነገር ምንድነው ማድረግ የምንችለው እዚህ ጋር ለምሳሌ አንድ ነገር እንትን እንበል፣ መሰረታዊ የሆነ ነገር እንዴት ማስገባት ይህን ቪዲዮ መረጥኩኝ። አሁን ለምሳሌ ይሄ የኔ ቪዲዮ ነው፣ የምለቀው ቪዲዮ ይሄ ነው። ስለዚህ መቁረጥ ያለብኝን ነገር እዚህ ጋር ልቁረጠውና እንደዚህ ቆርጠዋለሁ። እንግዲህ ይሄ ነገር የጥንት ላላችሁ ለከበዳችሁ ልጆች በጣም ቀላል ነው። አንድ ቪዲዮ እንደዚህ ያስገባችሁ በጣም በቀላሉ ካስገባችሁ በኋላ እንደምታደርጉት አሁን እዚህ ጋር እንትን አልን አይደል? ቪዲዮአችንን መረጥን። የቀረጽነው ቪዲዮ ይሄ ከሆነ የምን ለመልቀቅ የፈለግነው። ስለዚህ እዚህ ጋር ምንድን ነው የምናደርገው? መጀመሪያ ላይ ምን እናስገባበት ከዚህ intro ኣችንን እናስገባ ካልን intro ኣችን እንዴት ነው የምናስገባው? እዚሁ ጋር ነካ እንትንልና እዚህ አሁን የኔ intro ለምሳሌ ይሄ ከሆነ ይሄን አንዴ ነካዋለሁ። እንደገና ደግሞ እዚህ ወደ መጨረሻ ላይ መጣና አሁንም እዚህ አንዴ ነካዋለሁ። ስለዚህ አሁን intro አስገባው ማለት ነው። ከዛ ይሄ intro ይሆናል። ከዛ ቪዲዮ እንደዚህ ከዚሁ ይቀጥላል ማለት ነው።
ምን ነካሽ ሀገሬ ወገኔ ምን
ስለዚህ እንደዚህ አድርገን በጣም በቀላሉ ማስተካከል እንችላለን ማለት ነው። ለምሳሌ አሁን እኛ እዚህ ጋር ይሄን ቪዲዮ ወይም አሁን እዚህ ጋር አለ አይደለ? ለምሳሌ ይሄን እሺ፣ ይቅርታ ቆይ አንዴ፣ ይሄንን react እናርግበት ብንል፣ ይሄን ቪዲዮ react ማድረግ ፈልጌያለሁ ብንል ምን እናደርጋለን? እሺ react ለምሳሌ react የሚያደርገው ይሄ ነው ብንል፣ እሺ ይሄ ነው ብንል ለምሳሌ እዚህ ጋር crop እናድርገውና shape እንምረጥለት። አሁን ይሄ እንደዚህ በክብ ሆኖ ለምሳሌ ይሄ ሰውዬ ነው አሁን እዚህ እንትን ላይ react ማድረግ የሚፈልገው አይደለ? እዚህ ጋር እንደዚህ ለምሳሌ ከዛ እንደዚህ crop እናደርገውና እዚህ ጋር እንደዚህ ሆነን እኛ react ስናደርግ እዚች ጋር እንሆንና ልክ ቪዲዮ እየተጫወተ ከዛ በኋላ
ምን ነካሽ ሀገሬ ወገኔ።
ለምሳሌ እንዴት ነው ቪዲዮአችን የምናቀናብረው? ቪዲዮ ለማቀናበር ስንፈልግ ለምሳሌ በጣም ቀለል ላለ እናንተ በጣም ውስብስብ እንዳይሆንባችሁ ለምሳሌ የኔ ቪዲዮ ይሄን ቢሆን ይሄን ቪዲዮ እንደውም መልቀቅ የምፈልገው ብል ከዛ በኋላ እዚህ ጋር ሌላ ቪዲዮ እንትን ለምሳሌ እንትን ምንድን ነው ከዛ በኋላ መጀመሪያ ላይ intro ኣችንን ማስገባት ብንፈልግ መጨረሻ ላይም intro ኣችንን ማስገባት ብንፈልግ በጣም ቀላል ነው። እንደዚህ አድርገን ከጨረስን በኋላ ኤክስፖርት የምናደርግበት ቦታ ላይ ኤክስፖርት የምናደርገው በዚህ ነው። ስለዚህ ይሄን ነካና እንደዚህ ኤክስፖርት ስናደርግ እዚህ ጋር ለምሳሌ low quality ነው low ይላል። ከዛ በኋላ እንደዚህ ያደረገ በ780 በ720 በ5 በ SD በ360 እያደረጋችሁ እንትን ትችላላችሁ ማለት ነው። Save ከዛ ይችን የሚጨት ነኩና ይችኛዋን ነገር ከዛ በኋላ save ታደርጋላችሁ ማለት ነው። እንደዚህ በጣም ቀላል ነው። እንደዚህ save።